በአንድ ወቅት በፋርስ በምትገኝ አንዲት ትንሽ ከተማ ውስጥ አሊባባ የተባለ ትሁት እንጨት ቆራጭ ይኖር ነበር። ደግ ልብ ያለው፣ ታታሪና በቀላል ሕይወቱ እርካታ ነበረው። ሁልጊዜ ጠዋት አሊባባ መጥረቢያውን ወስዶ ወደ ውስጥ ይሄድ ነበር። ደን ለማገዶ የሚሰበስብበት መጠነኛ ኑሮን ለማግኘት በገበያ ይሸጣል። አንድ ቀን አሊባባ በጫካ ውስጥ እንጨት እየቆረጠ እያለ ከሩቅ የፈረስ ድምፅ ሰማ። በፍጥነት ለመደበቅና የሆነውን ለማየት ዛፍ ላይ ወጣ። በጣም በመገረም 40 ሰዎች በፈረስ ላይ ተቀምጠው፣ ጨካኞችና ጨካኝ መልክ ያላቸው፣ በከባድ ከረጢት ወርቅና ጌጣጌጥ ተሸክመው አየ። እነሱ ሽፍቶች ነበሩ። አንድ ቀን ትልቅ ድንጋይ ፊት ለፊት ቆሙ። የሌቦቹ መሪ ወደ ፊት ወጣና በታላቅ ድምፅ እንዲህ አለ፣ "ሰሊጥ ክፈት!" አሊባባን ያስገረመው ነገር ድንጋዩ ተከፍቶ የተደበቀ ዋሻ ተገለጠ። ሌቦቹ ከረጢታቸውን ተሸክመው ወደ ውስጥ አንድ በአንድ ገቡ። ከተወሰነ ጊዜ በኋላ ባዶ እጃቸውን ተመልሰው ወጡ። እናም መሪው እንዲህ አለ፣ "ሰሊጥ ዝጋ!" ድንጋዩ እንደገና ምንም እንዳልተፈጠረ ተዘጋ እና ሌቦቹ እየጋለቡ ሄዱ። አሊባባ ዓይኑን ማመን አቃተው። ከዛፉ ላይ ወረደ። በጥንቃቄ ወደ አለቱ ቀረበና የአስማት ቃላትን በሹክሹክታ ተናገረ። "ሰሊጥ ክፈት!" አለቱ ተከፈተ። አሊባባ አይቶት የማያውቀውን እጅግ አስደናቂ እይታ ገለጠ። በዋሻው ውስጥ ብዙ የወርቅ ሳንቲሞች፣ የሚያብረቀርቁ ጌጣጌጦችና ከሩቅና ከአካባቢው ከተሞች የተሰበሰቡ ውድ ሀብቶች ነበሩ። አሊባባ በፍርሃት ተውጦ ነበር። መሸከም የሚችለውን ያህል ያዘና እንዲህ አለ፣ "ሰሊጥ ዝጋ!" ዋሻው ከኋላው ተዘግቷል እና አሊባባ ምስራቹን ለሚስቱ ለማካፈል በፍጥነት ወደ ቤቱ ተመለሰ። በጣም ተደሰተች፣ ግን ጠንቃቃ ነበረች። "መጠንቀቅ አለብን" ስትል ተናገረች። "ስለዚህ ውድ ሀብት ማንም ካወቀ አደጋ ላይ ልንወድቅ እንችላለን" አለችው። አሊባባ ተስማምቶ ሚስጥር ለመጠበቅ ቃል ገባ። ነገር ግን ሚስጥሮች እነሱ እንደሚሉት የማንሸራተት መንገድ አላቸው። አሊባባ ቃሲም የሚባል ወንድም ነበረው። ስግብግብና ራስ ወዳድ ነው። ቃሲም ስለ ሀብቱ ሲያውቅ አሊባባን ሚስጥሩን እንዲነግረው አጥብቆ ነገረው። ሳይወድ አሊባባ የአስማት ቃላቱን ገለጠ። ቃሲም ጊዜ አላጠፋም። ብዙዎችን ያዘ። ትላልቅ ከረጢቶችን ይዞ በቀጥታ ወደ ዋሻው ሄደ። "ሰሊጥ ክፈት!" ብሎ ጮኸ እና ድንጋዩ ተከፈተ። ከውስጥ ቃሲም ቦርሳውን በስስት በወርቅና በጌጣጌጥ ሞላ። ነገር ግን በደስታ ውስጥ ስለነበረ አስማታዊ ቃላቱን ረሳው። ደንግጦ "ገብሱን ክፈት! ስንዴ ክፈት!" አለ። ግን ምንም አልሰራም። እንደ ዕጣ ፈንታ ሌቦቹ ተመልሰው ቃሲምን ዋሻቸው ውስጥ አገኙት። ተናደው ያዙት። ቃሲም ምህረትን ለምኖ ነበር፣ ሌቦቹ ግን አላሳዘኑትም። በማግስቱ ቃሲም ሳይመለስ ሲቀር አሊባባ ወደ ዋሻው ሄደ። የሆነውንም ነገር አየ። ልቡ ስለተሰበረ የወንድሙን አስክሬን ወደ ቤት ወስዶ እና ቤተሰቡን ከሌቦቹ ለመጠበቅ ተሳለ። ሌቦቹ ብዙም ሳይቆዩ ሚስጥራቸውን ሌላ ሰው እንደሚያውቅ አወቁ። ወንጀለኛውን ለመከታተል ወሰኑ። መሪው ዘይት ነጋዴ መስሎ በዘይት የተሞሉ ትላልቅ ማሰሮዎችን ይዞ ወደ አሊባባ ቤት መጣ። ነገር ግን ሞርጂያና፣ የአሊባባ ጎበዝ አገልጋይ፣ ተጠራጣሪ ሆነች። ማታ ማታ ማሰሮዎቹን ትመለከት ነበር። ማሰሮዎቹ ምንም ዘይት እንደሌላቸው አወቀች። ሌቦቹ እየደበቁ ነበር። ፈጥና እያሰበች ሞርጂያና አንድ ማሰሮ ዘይት አፍልታ ወደ እያንዳንዱ ማሰሮ ውስጥ ጨመረቻቸው። የተደበቁትን ሌቦች አንድ በአንድ አሸነፈቻቸው። መሪው ሰዎቹን ፈልጎ ሲመጣ ሞርጂያና ከጩቤ ጋር ገጠመችው። "የጌታዬን ቤተሰብ አትጎዳም" አለችው። መሪው እሷን ለማጥቃት ሞከረ። ነገር ግን ሞርጂያና በጣም ፈጣንና ጎበዝ ነበረች። እሷም የሱን የክፋት ሴራ ለአንዴና ለመጨረሻ ጊዜ አቆመች። አሊባባ ሕይወቱንና ቤተሰቡን ስላዳነች ለሞርጂያና ምስጋና ቀረበላት። ነፃነቷን ሰጥቶ እንደ ቤተሰብ አካል አደረጋት። አሊባባ ከሀብቱ ጋር በምቾትና በትህትና ኖረ። ሁል ጊዜ የደግነትና ብልህነትን አስፈላጊነት በማስታወስና ስግብግብነትን በመጥላት ኖረ። እናም አሊባባና ቤተሰቡ በደስታ ኖሩ። የዋሻው ሚስጥር ግን ለዘላለም ደህንነቱ የተጠበቀ ሆነ። ልጆች፣ ከዚህ ታሪክ የደግነትና ብልህነትን አስፈላጊነት፣ በተቃራኒ ደግሞ የስግብግብነትን ጎጂ መሆኑን አወቃችሁ አይደል? እናንተም ደግነትና ብልህነትን ገንዘብ አድርጉ።
ስለተከታተሉን እናመሰግናለን። የደወሉን ምልክት በመጫን subscribe ያድርጉና ቻናላችንን ያሳድጉ።